የእግዚአብሔር ጸጋና ሰላም ይብዛላችሁ። እንዴት ናችሁ? እግዚአብሔር አምላካችንን እናመሰግናለን። ዛሬም የተወደደውን የእግዚአብሔርን ቃል በአጭር ደቂቃዎች ውስጥ እናገራለሁ። በአንድ ወቅት አሁን ወደ ጌታ የሄዱት ታላቅ አገልጋይ ቢሊ ግራሃም ጡረታ ከአገልግሎት በሚወጡበት ጊዜ አንድ ጋዜጠኛ ጠይቋቸው ነበር። ምክንያቱም በምድራችን ላይ በቃ የተሳካ አገልግሎት እንደገና ደግሞ መልካም እና ጤነኛ በሆነ ሕይወት እና አኗኗር የኖሩ ሰው ናቸው እና በጣም በብዙ ሚሊዮን የሚቆጠሩ ሰዎች ወደ ጌታ መምጣት ምክንያትም ሆነዋል፣ እኛም ሀገር ሳይቀርና ሲጠይቃቸው ሁሉ ነገር ተሳክቶላቸው አሁን ወደ ጡረታ ወጥተዋልና ምን ይጸልያሉ አላቸው። ምን ከእግዚአብሔር ምን ይፈልጋሉ? አሁን ሁሉ ነገር አለ፣ ኑሮው ሁሉ ነገር ሙሉ ነውና አገልግሎትን በተሳካ ሁኔታ ተጠናቋል። ምን ብለው ይጸልያሉ ብሎ ሲጠይቃቸው እኔ አንድ ጸሎት ነው የምጸልየው አሉ። እሱም እግዚአብሔር ሆይ አውቅህ ዘንድ እያልኩኝ ነው የምጸልየው። ገረመኝ። ብዙ ዓመት ኖረዋል ከእግዚአብሔር ጋር፣ ብዙ አይተውታል፣ እጁን፣ ስራውን፣ ብዙ ነገሩን እና ግን አሁንም ፍላጎታቸው ምንድን ነው? በእድሜያቸው ማብቂያም እግዚአብሔርን ማወቅ ነበረ። እውነት ነው። ራሱ እግዚአብሔርም ሲናገር ምንድን ነው ያለው? ከመስዋዕት ይልቅ ምሕረትን ከሚቃጠል መስዋዕትም ይልቅ ደግሞ እግዚአብሔርን ማወቅ እወዳለሁ ብሏል። እሱ ራሱ እግዚአብሔር የሚወደው ብናቀው ነው። ሳናቀው መስዋዕት ከምናቀርብ፣ ሳናቀው ከምንዘምር፣ ሳናቀው ምንም ነገር ለሱ ከምናደርግ እግዚአብሔር ብናቀው ይወዳል እና እሳቸውም የጸለዩት ጸሎት ይሄ ነው። የብዙ ነገሮችን በመንፈሳዊ ዓለም ላይ የብዙ ነገሮች አሁን እግዚአብሔርን መዳፈሩም ሌላውም ሌላውም ነገር ደግሞ ምንድን ነው ምክንያቱ የስር መሰረቱ ምንድን ነው ሲባል ሰዎች እግዚአብሔርን ስላላወቁት ነው። ያዳናቸውን እግዚአብሔር ድነው ሊሆን ይችላል፣ በክርስቶስ ሊሆን ይችላሉ፣ ግን እግዚአብሔር እንደሚገባ አለማወቅ ነው። ስለዚህ እግዚአብሔርን ማወቅ በሕይወታችን ሁልጊዜ ቅድሚያ ልንሰጠው፣ ሁልጊዜ በሚጨምር እውቀት፣ ምክንያቱም ታውቆ የሚያልቅ አይደለም እግዚአብሔር ሲጀምር፣ ግን ማወቅ በምንችለው መጠን ግን እግዚአብሔርን እንድናቀው ያስፈልጋል። እንግዲህ እግዚአብሔርን ስለማወቅ በምናስብበት ሰዓት መጀመሪያ እግዚአብሔር መገለጥ ነው። እግዚአብሔርን አጥንተን ፈልገን መርምረን ልናገኘው አንችልም ራሱን ካልገለጠ በቀር። እግዚአብሔር ደግሞ ራሱን ገልጦልናል። አስቀድሞ መጽሐፉ እንደሚል ከፍጥረቱ ይታወቅ ነበር። ይህንን ግዑዝ ዓለም ስንመለከት ስለ እግዚአብሔር የሚነግረን ነገር አለ። ሕሊናችን ስለ እግዚአብሔር የሚነግረን ነገር አለ። ታሪክን ስንመለከት ስለ እግዚአብሔር የሚነግረን ነገር አለ። ከዚህ ባለፈ ግን ግልጽ በሆነ መልክ በልጁ በኢየሱስ ክርስቶስ እና በዚህ በቃሉ እግዚአብሔር ራሱን ገልጦልናል። ስለዚህ እግዚአብሔር መገለጥ ነው ስንል ተገልጧል፣ በቃሉም ተገልጧል። እንደገናም ደግሞ አሁን በኢየሱስ ክርስቶስ ደግሞ በሙላት ተገልጦልናል። ደግሞም ከአብ በቀር ወልድን የሚያውቅ የለም፣ ወልድም ሊገልጥለት ከሚፈቅድ በቀር ይላል። ኢየሱስ ክርስቶስ ደግሞ አብን ገልጧል። እንደውም በዚህ በዮሐንስ ወንጌል ምዕራፍ 17 ቁጥር 26 ላይ አንተን እንዲያውቁ አደረግኩ እንደገናም እንዲያውቁም አደርጋለሁ ብሏል። ገልጦታል፣ አሁንም ይገልጠዋል። ስለዚህ እግዚአብሔርን ወደ ማወቅ እንድንመጣ አስፈላጊ የሆነው ነገር ተሰጥቶናል፣ ተገልጧል፣ በክርስቶስ ተገልጧል። ነገር ግን አሁን ዛሬ መናገር የፈለግኩት በዚህ በሆሴዕ ምዕራፍ 6 ቁጥር 3 ላይ ሲናገር ምን ይላል? እንወቅ እናውቀውም ዘንድ፣ በድሮ ትርጉም ደግሞ ይበልጥ እንድናውቀው ይላል፣ እግዚአብሔርን እንከተል ይላል። እንግዲህ እግዚአብሔር በክርስቶስ ኢየሱስ ተገልጦልናል። እሱን ነው የምናውቀው። በክርስቶስ ኢየሱስ ራሱን ገልጦልናል። በቃሉ ራሱን ገልጦልናል። ይህንን የተገለጠውን እግዚአብሔር ግን ይበልጥ ለማወቅ፣ እግዚአብሔርን ለማወቅ ምንድን ነው የሚለን? ሌላ ትምህርት አይደለም የሚለው፣ እንከተል ይላል። የተገለጠልንን እግዚአብሔርን መከተል፣ በመከተል ውስጥ የሆነ፣ ምክንያቱም እንወቅ የሚለው ነገር ምንድን ነው? ህብረትን fellowship ን የሚያሳይ ነው። ስንመለከት እግዚአብሔር የሆነ የጭንቅላት እውቀት እንዲኖረን እግዚአብሔር እንዲህ ነው እንዲህ ነው እንድንላለን፣ በቃ አወቅኩት፣ ከእግዚአብሔር ጋር ግንኙነት አደረግኩ ማለት በቃ ተዋሃድኩ የምንልበትን አይነት እውቀት፣ ይህም የእሱን አይነት እውቀት እንዲኖር ነው እንጂ እግዚአብሔር የሚፈልገው የጭንቅላት እውቀት አይደለም። ስለ እግዚአብሔር እንድናውቅ ሳይሆን እግዚአብሔር ራሱ እንድናውቅ ህብረት እያደረግን ያለውን እውቀት ነው እግዚአብሔር የሚፈልገውና ይህንን አይነት እውቀት የመረጃ ሳይሆን ስለ እግዚአብሔር ማወቅ ሳይሆን ራሱን እግዚአብሔርን ለማወቅ ግን ትክክለኛው መንገድ ምንድን ነው ስንል እግዚአብሔርን መከተል። ምን ማለት ነው? እግዚአብሔርን ተገለጠልን አይደለም? ያንን የተገለጠልንን እና የተገለጠበትን መንገድ መከተል።
ኢየሱስ ክርስቶስ ነው አይደለም እግዚአብሔርን የገለጠልን፣ በእርሱ እሱን መከተል። ይሄ የቃሉ ነው አይደለም እግዚአብሔርን የገለጠልን፣ እርሱን መከተል። ለተገለጠልን ነገር ተገቢ ምላሽ እየሰጠን በሕይወታችን የምንሄድ ከሆነ፣ ከእግዚአብሔር ጋር በተገለጠው ነገር ኅብረት ባደረግን ቁጥር ይበልጥ እያወቅነው፣ ይበልጥ እየተረዳነው፣ ይበልጥ እየተዋሃድን እንመጣለን። ስለዚህ ዛሬ መጽሐፍ ቅዱስ የሚለውን ነገር እንድናስብ ነው። እንወቅ እናውቀውም ዘንድ እግዚአብሔርን እንከተል። እንደውም ዝቅ ብሎ ምንድን ነው የሚለው? እንደ ወገግታ በመከተል የማወቅ ከሆነ ትምህርት ቤት ገብታችሁ የሆነ ነገር አውቃችሁ ልትወጡ ትችላላችሁ። ካልተከተላችሁ ግን ራስን ሰጥቶ ተግባራዊ በሆነ ሕይወት ቃሉን መከተል፣ ተግባራዊ በሆነ ሕይወት ክርስቶስን መከተል ካልቻልን ያ እውቀት ምንም ላይረዳን ይችላል። ስለዚህ አሁን ምንድን ነው የሚለው? ስንከተለው በእንደዚህ አይነት ነገር ብዙ እውቀት ይኖረናል አለ። እንደ ወገግታ ምድርንም እንደሚያጠጣ እንደ መጨረሻ ዝናብ ይመጣል ይላል። ወገግታ ተመልከቱ፣ አይደበቅም። ከጫፍ እስከ ጫፍ የሆነ ነገር ነው። ከጥግ እስከ ጥግ የሚታይ ብርሃን ነው። ግን እንደሱም የሆነው መቼ ነው? በመከተል ዕለት ዕለት በሚገለጥልን ነገር ስናጠናም ቃሉን ይገለጥልናል፣ ስንጸልይ ይገለጥልናል። አሁንም መገለጥ ነው ወገኖቼ። የእኛ ጥናት ብቻውን የትም ስናጠና ካልተገለጠልን ጥናታችን ከንቱ ነው። ምክንያቱም እግዚአብሔር መንፈስ ነው። እግዚአብሔር ከኛ አይምሮ ከኛ እነሆ ግምት በላይ ትልቅ የሆነ ረቂቅ የሆነ አምላክ ነው እና ግን እናጠናለን። ማጥናታችን መፈለጋችንን ያሳያል። መንፈሳዊውን ነገር ከመንፈሳዊ ነገር ጋር አስተያይተን መንፈስ በሚያስተምረን ቃል እንደሚል እናስተያያለን። መንፈስ ያን ያስተምረናል። ስለዚህ ይገለጣል፣ በዛ ውስጥ ይገለጣል። መፈለጋችን ነው። ወደ ቃሉ መሄዳችን፣ ወደ ክርስቶስ መሄዳችን፣ መጸለያችን፣ በተግባራዊ ሕይወታችን እነዚህን እንፈልጋለን። ያን ስናደርግ ምንድን ነው የሚሆነው? እግዚአብሔር ራሱን ይገልጥልናል፣ ይበልጥ ይገልጥልናል። ያኔ ደግሞ እንከተለዋለን። በምንከተለው ሰዓት ደግሞ ይበልጥ እያወቅነው እንመጣለን፣ እየመሰልነው እንመጣለን። ስለዚህ በዚህ መንገድ በመከተል የሆነውን እውቀት እንድንይዝ እግዚአብሔር ይፈልጋል። ብዙዎች አልተከተሉም። የሆነ ነገር አውቀዋል። የሆነ ነገር እየተጨመረ ነው። አሁንም እያወቁ ናቸው። አሁንም እያወቁ ናቸው። እውቀታቸው እየበዛ ነው። ግን በፍጹም እግዚአብሔርን አያውቁትም፣ እግዚአብሔርንም አይመስሉትም። ለምን? ወደ መከተል አልመጡም። ዛሬ እስቲ በተግባር የተገለጠውን ቃል እንኑረው፣ የተገለጠውን ክርስቶስን እንኑረው፣ እንከተለው። ተከተሉኝ ብሏቸው አይደለ ደቀ መዛሙርቱን ያስከተለው? እኛም እንድንከተለው በቃ መስቀሉን ተሸክሞ ከኋላ ይከተለኝ ብሏል እና እንድንከተለው እግዚአብሔር ይፈልጋል። ያን የተገለጠበት መንገድ ቃሉ ነው። ያ የተገለጠበት መንገድ ልጁ ክርስቶስ ነው። እርሱን በተከተልን ቁጥር more እያወቅነው እንመጣለን። ከምንም በላይ ደግሞ በእንደዚህ አይነት እውቀት ውስጥ ስትገቡ አውቃችሁ ብላችሁ የምትሄደው አይደለም የምትሆኑ፣ እየመሰልነው እንመጣለን። ይሄ ደግሞ ክርስትና ላይ ዋና የሆነ ነገር ነው፣ መሰረታዊ የሆነ ነገር ነው። ስለዚህ እግዚአብሔርን ማወቅ ይብዛልን። እርሱም የሚወደው ይሄንን ነውና እንድናቀው እግዚአብሔር ይፈልጋል። አላወቁትም፣ ደቀ መዛሙርቱ አላወቁትም። መንፈስ ቅዱስ ከመጣ በኋላ ነው ሲከተሉት በሙላት ቃሉን እንደዛ ያለውን ነገር ሲኖሩ ወር ያወቁት የመጡት። ስለዚህ አሁንም እግዚአብሔርን በመከተል የሆነው ሕያው የሆነ እውቀት፣ fellowship ህብረትን የሚፈጥር እውቀት። ስለ መንፈስ ቅዱስ ምንድን ነው ያለ? ዓለም አያውቀውም አለ፣ እናንተ ግን ታውቁታል። ለምን? በውስጣችሁ ስለሚኖር ታውቁታላችሁ። አስቡት፣ በውስጣችን በመኖር ማወቅ በጣም ትልቅ ነገር ነው። ጥልቅ የሆነ እውቀት ነው። ምስጢር ያለው እውቀት ነው እና ከእኛ ጋር ስለሚኖር ነው ያወቅነው መንፈስ ቅዱስ። እግዚአብሔርንም እንደዛው ነው። አብረን ስንከተለው፣ አብረን ስንሆን ቀን ይሄ ደግሞ መከተል የሆነ church ስንሄድ አይደለም። መከተል የሆነ የጸሎት ሰዓት አይደለም። መከተል የህይወት ዘመን ሁሉ ነው። በቃ በደቂቃም በሰከንድም እንደ እግዚአብሔር ቃል መኖር፣ እንደ እግዚአብሔር ሀሳብ፣ እንደ እግዚአብሔር ፈቃድ፣ እንደ እግዚአብሔር እርሱ እንደ ቃሉ ስንከተለው በቃ እየተዋሃድን እንመጣለን። More ደግሞ እያወቅነው በሄድን ቁጥር እየመሰልነው እንመጣለን እና ዛሬ ይሄ እውነት እንዲበራልን ነው ይህን ቃል ማነበውና ክርስቶስም ይገልጥልናል፣ እንከተላለን። ተገልጦልናል፣ እንከተላለን። በመከተላችን እናውቃለን፣ በማወቃችን እንመስላለን። ያኔ መዋሃዳችን ፍጹም ይሆናል። ጸጋውን ያብዛላችሁ። ለመከተልም እግዚአብሔር ቁርጠኛ ልብ ይስጣችሁ። ተባረኩ።